ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ፕሮግራማችንን እንግዲህ ዘግይተን ወደ እናንተ መጥተናል። ይቅርታ እየጠየቅን ትናንት ምሽት በሻምፒየንስ ሊግ ጨዋታ አርሴናል ወደ ቤርጋሞ አትላንታ ተጉዞ እንግዲህ ያለምንም ግብ በተጠናቀቀው ጨዋታ ግብ ጠባቂው ዴቪድ ራያ አስደናቂ ብቃቱን በድጋሚ በዚህ ሳምንት አጋማሽ ሲያሳየን ነበር። ስለ ራያ ልዩ ብቃት፣ ስለ አርሴናል የተወሰኑ እንቅስቃሴዎችና ሌሎች የሻምፒየንስ ሊግ ውጤቶችን በተወሰነ ደረጃ ለአጭር ደቂቃ ቆይታ እናደርጋለን። ፕሮግራማችንን like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ፣ ሐሙስ በተደረገው የሻምፒየንስ ሊግ ጨዋታ በጊዜ እንግዲህ 1 ሰዓት ከ45 ላይ ወደ ፌኖርድ ሮተርዳም የተጓዘው የቡንደስሊጋው ሻምፒየን የአምናው የተጠናቀቀው የውድድር ዓመት የአሎንሶ ሌቨርኩዘን 4-0 በሆነ ሰፊ ውጤት በፍጹም የጨዋታ የበላይነት ከረፍት በፊት ባስቆጠራቸው አራት ግብ አሸናፊ ሆኖ ተመልሷል። ግቦችንም ፍሎሪያን ዊርትዝ፣ አሌክሳንደር ግሪማልዶ እንዲሁም ራሳቸው ላይ ፌኖርድ አስቆጥረው 4-0 በሆነ ሰፊ ውጤት ተጠናቋል። ዊርትዝ እንግዲህ ሁለት ግቦችን አስቆጥሯል። የተለየ ችሎታውን በዘንድሮ የውድድር ዓመት እየደገመ ነው የሚገኘው። ይሄ ወጣት ጀርመናዊ እንግዲህ ሙገሳ ከተለያየ ሚዲያ እየደረሰው ነው የሚገኘው። የኮንትራቱ ጉዳይም አሁን ላይ ትኩረት ተሰጥቷል። በተለይ የማንቸስተር ሲቲ እና የሊቨርፑል ትኩረት በዚህ ተጫዋች ዙሪያ የተለየ ሆኖ እየተነሳ ነው የሚገኘው እና በትናንት የሻምፒየንስ ሊግ ቆይታውም በልዩነት የጨዋታው ልዩነት ፈጣሪ ተጫዋች ነበር። አሎንሶ እንግዲህ የመጀመሪያ የሻምፒየንስ ሊግ ጨዋታውን በድል ተወጥቶ ወደ ጀርመን ተመልሷል ማለት ነው። በተመሳሳይ ሰዓት ክሬቨር እንደ ዛቫዳ ከቤኔፊካ ባደረጉት ጨዋታ 2-1 ቤኔፊካዎች ማሸነፍ ችሏል። ምሽት እንግዲህ ያልተጠበቁ አስደናቂ ውጤቶች ተመዝግበዋል። በተለይ ወደ ሞናኮ የተጓዘው ባርሳ 2-1 በሆነ ውጤት ተሸንፏል። የላሚን ያማል ልዩ ጥረት በታየበት፣ ልዩ ብቃት ባሳየበት ምሽት እንግዲህ ባርሳ በጊዜ አንድ ተጫዋቹን በቀይ ካርድ ማጣቱን ተከትሎ በጨዋታው አብዛኛውን ክፍለ ጊዜ ብልጫ ተወስዶበት 2-1 ተሸንፏል ማለት ነው። ኤሪክ ጋርሺያ እንግዲህ 10ኛ ደቂቃ ላይ ነው በቀይ ካርድ የወጣው። ወዲያው ነው ባርሳዎች ግብ ያስተናገዱት። ከዛን 28ኛ ደቂቃ ላይ ላሚን ያማል 1-1 አደረገ። ወጣቱ ኢኒሃካን ሁለተኛውን ግብ ለሞናኮ አስቆጥሮ 2-1 በሆነ ውጤት ሞናኮ አሸንፏል ማለት ነው። ብረስትና ስታቪዮ ግራዝ ባደረጉት ጨዋታ 2-1 ብረስት አሸንፏል። አትሌቲኮ ማድሪድ በሜዳው እንግዲህ አርቢ ሌፕዚግን አስተናግዶ ከኋላ በመነሳት እንግዲህ 2-1 አሸንፏል። ለሌፕዚግ ግቧን ያስቆጠረው በአርሴናል በጥብቅ በዝውውር መስኮቱ ሲፈለግ የነበረው ቤንጃሚን ሴስኮ አራተኛ ደቂቃ ላይ ነው ሌፕዚግን ቀዳሚ ያደረገው። ብዙም ደቂቃ ሳይቆይ 28ኛ ደቂቃ ላይ አንቷን ግሪዝማን 1-1 ያደረገችዋን ግብ አስቆጠረ። የጨዋታው መጠናቀቂያ ክፍለ ጊዜ 90 ደቂቃ ከሞላ በኋላ ነው እንግዲህ ራውል ይመኔዝ አስቆጥሮ፣ ይቅርታ፣ ይሜኔዝ የዩራጋዩ ተከላካይ አስቆጥሮ 2-1 ማሸነፍ የቻሉት አትሌቲኮ ማድሪዶች በሜዳቸው እንግዲህ የመጀመሪያ የሻምፒየንስ ሊግ ጨዋታውን በድል ጀምረዋል ማለት ነው። የዛሬው ፕሮግራማችን ዋናው ትኩረት ምሽት 0-0 ስለተጠናቀቀው የአትላንታና የአርሴናል ጨዋታ ነው የሚሆነው። አርሴናል እንግዲህ በጨዋታው የተወሰኑ የአሰላለፍ ለውጥ አድርጎ እነ ጋብሪኤል ጄሱስን ወደ ምርጥ 11 መልሶ በፕሪሚየር ሊግ በቅጣት ምክንያት ያለፈው የለንደን ደርቢን ያልተሳተፈው ደክላን ራይስን በአማካይ ስፍራ በጆርጂኒዮ በመቀየር የአጥቂ አማራጮችን አስፍቶ የገባው የአርቴታ ቡድን ከረፍት በፊት በታየው ጥሩ እንቅስቃሴ እንግዲህ በተወሰኑ የጎል ሙከራዎች የተሻለ ሆኖ የመጀመሪያውን 45 አርሴናል በተሻለ እንቅስቃሴ ብዙም ውጤታማ ሙከራዎች ባይኖሩም ከሳካ ቅጣት ምት፣ ከማርቲኔሊ box ውስጥ የተገኘውን እድል አክርሮ በመምታት ያመለጣቸው እድሎች በስተቀር ብዙም ትላልቅ ልዩነት የፈጠረበትን ሙከራ ባያደርግም በኳስ ቁጥጥር ሙከራ ባለማስተናገድ ከረፍት በፊት ጥሩ ተንቀሳቅሷል አርሴናል። ነገር ግን ከረፍት በስቲያ የአትላንታ የበላይነት በተስተዋለበት ጨዋታ እንግዲህ ዴቪድ ራያ ሌላ አስደናቂ ቆይታ አድርጓል ሜዳ ውስጥ። ከዚህ ቀደም በአስቶን ቪላ ጨዋታ እንግዲህ ሮጀርስን ኳስ ከመለሰ በኋላ በድጋሚ ተነስቶ የዋትኪንስን heading ያዳነበት እንቅስቃሴ በፕሪሚየር ሊጉ ብዙ ሲደነቅ ብዙ ሲባል ነበር። ትናንትናም ፍጹም ቅጣት ምት ቶማስ ፓርቴ ኤደርሰን ላይ በሰራው foul ፍጹም ቅጣት ምት የተሰጠውን እንግዲህ ሩቴጂ፣ ይሄ ወጣት ጣሊያናዊ አጥቂ፣ የፍጹም ቅጣት ምቱን ከመታ በኋላ ራያ መልሶ ድጋሚ ተነስቶ ነው በ heading የተገጨችውን ኳስ ያዳነው። ከጨዋታውም በኋላ ራያ በሰጠው መግለጫ ለእኔ የምንጊዜውም ምርጡ አጋጣሚ ሊሆን ይችላል፣ እስከ ዛሬ በእግር ኳስ ቆይታዬ ካዳንኳቸው ሶስቱ አጋጣሚዎች፣ ሶስት ምርጥ ኳስ ከመለስኩት አንዱ ይሄ አጋጣሚ ነው የሚል አስተያየት ሰጥቷል። ከቶትናሙም ጨዋታ ጋር የአርሴናል በጨዋታው እንዲቆይ፣ ውጤት እንዲቀይር፣ እንዲያሸንፍ ከረዳቸው እንቅስቃሴ መካከል አንዱ ከረፍት በፊት የነ ዴያን ኩሉሴቭስኪን፣ የነ ዶሚኒኮ ሶላንኬን ኳስ ያዳነበት መንገድ ፍጹም የግብ ጠባቂውን quality የተመለከትንበት ነው። ከዚህ ቀደም ከወልቭስ ጋር በእኛ በፕሪሚየር ሊግ የሳምንቱ ምርጥ 11 እስካሁን ከሰራናቸው አራት ፕሮግራሞች ውስጥ በሶስቱ ዴቪድ ራያ እንግዲህ ምርጥ ግብ ጠባቂ ሆኖ የጀመረበት አጋጣሚ ነው ያለው እና በፕሪሚየር ሊጉ ውጤታማ ቆይታ ያደረገው ራያ በሻምፒየንስ ሊጉን ይሄን አስደናቂ ብቃቱን ቀጥሏል። አርሴናልን ከሽንፈት ያዳነበት እንዲሁም ምን ያክል ጠንካራ ግብ ጠባቂ እንዳለው በግልጽ ያሳየበት የቤርጋሞ ጨዋታ ነበር። አትላንታና አርሴናል እንግዲህ ሌላ የጣሊያንና የእንግሊዝ ክለብ ግንኙነት ነው። በማክሰኞ ዕለት ሊቨርፑል እንግዲህ ኤሲ ሚላንን ሳንሲሮ በመሄድ ማሸነፋቸው ይታወሳል። ነገር ግን typical የጣሊያን እግር ኳስን በደንብ በታክቲክ ደረጃ ከፍ ያደረጉ ሁለት አሰልጣኞች በዚህ ሳምንት መጨረሻ እሁድ ዕለት የሚገናኙትን ሲቲንና አርሴናልን ገጥመው ነበር። አትላንታ በሜዳው አርሴናልን፣ ሲቲ ኢንተር ሚላን ወደ ሲቲ ተጉዞ በኢትሃድ ነበር የተጫወቱት። ሁለቱንም ክለቦች በእርግጥም በታክቲክ ረገድ በደንብ የተፈተኑበት፣ የታገሉበት፣ ይህም ውጤት ይዞ ለመውጣት ፍጹም ፈተና የገጠማቸው ክለቦች ነበሩ አርሴናልና ሲቲ። በዚህ ሳምንት እንግዲህ የተለየ የራሳቸውን ክፍተት በእጅጉ የተመለከቱበት፣ መከላከልን ምን ያክል ማጠናከር እንዳለባቸው በተለይ ሲቲ ያስተዋልንበት፣ አርሴናል ደግሞ ጥንካሬውን ጠብቆ ግብ ሳያስተናግድ የወጣበት፣ ነገር ግን በኳስ ቁጥጥር በኩል በሁለተኛው አጋማሽ የአትላንታ የበላይነት አንዳንድ የአርሴናል ተጫዋቾች ላይ መዳከም ይታይ ነበር እና በእንቅስቃሴው በአጠቃላይ ግን ይሄ ጨዋታ ያለምንም ግብ ተጠናቆ ወደ እንግሊዝ አርሴናል ተመልሷል። አንድ ሀሳብ ለማጠቃለያነት ለማንሳት፣ እሁድ የሚደረገው የማንቸስተር ሲቲና የአርሴናል ጨዋታ በተለየ ሁኔታ በጨዋታው ትኩረት ሊያገኝ የሚችለው ሲቲ የአንድ ጨዋታ የአንድ ቀን እረፍት ትርፍ አግኝቷል። ሲቲ የተጫወተው ሮብ ነው። አርሴናል የተጫወተው ሐሙስ ነው። ልክ እንደ ኤሮፓ ሊግ ሐሙስ ተጫውቶ እሁድ የሚጫወቱ ክለቦች በብዛት ይዳከማሉ። ተጫዋቾችን በሙሉ fitness ለማዘጋጀት በጣም ይቸገራሉ እና ምናልባት ሚካኤል አርቴታ በምን አይነት ሁኔታ የ recovery time ኡን ተጠቅሞ እነዚህን ጉዳዮች እንደሚያስተካክል እንግዲህ የምናየው ነው የሚሆነው። ነገር ግን አርሴናልም ማንቸስተር ሲቲ በዚህ ሳምንት በሻምፒየንስ ሊግ በጣም የተፈተኑበት፣ የራሳቸውን ክፍተት የሚቃኙበት፣ ግብ አለማስተናገዳቸው ብቻ ሳይሆን በአንድ ለአንድ ግንኙነት ሜዳ ላይ በሚታየው እንቅስቃሴ የጨዋታ ብልጫ እንደተወሰደባቸው ነው ያስተዋልነው። በተጨማሪም የአትላንታው የመሀል ሜዳ አማካይ ኤደርሰን፣ ይህ ብራዚላዊ እንግዲህ በዚህ የክረምት የዝውውር መስኮት ወደ ሊቨርፑል ይዘዋወራል የሚል ከፍተኛ ጭምጭምታ ነበር። ነገር ግን ተጫዋቹ ሊቨርፑል ሳያዘዋውር ቀርቶ የትናንት ምሽቱ ልዩ ብቃት ግን ለአብዛኛው ለእንግሊዝ ክለብ እንዲሁም በአምስቱ ትላልቅ ሊጎች ላሉ ትላልቅ ክለቦች ፍጹም እድል የሰጠ፣ የተጫዋቹ ልዩ ብቃት እንድንመለከት ያደረገ በተለየ የጨዋታ አስተዋጽኦ ሲያደርግ ነበር። በጊዜ ቢጫ ካርድ ቢመለከትም የጨዋታውን አብዛኛውን ክፍለ ጊዜ ኳሶችን በመንጠቅ፣ ኳሶችን በማደራጀት፣ በተጋጣሚ መጫወቻ ክልል ውስጥ dribble አድርጎ እየገባ እድል ለመፍጠር ሲሞክር ነበርና ኤደርሰንም በተለየ ሁኔታ ጥሩ ምሽት አድርጓል። ምንም እንኳን ያለምንም ግብ ጨዋታው ቢጠናቀቅም በተናጠል በተጫዋቾች በግል ብቃት ካየናቸው ጥሩ የተንቀሳቀሱ ተጫዋቾች መካከል አንዱ ኤደርሰን ነው። በአርሴናል በኩል እንግዲህ የዊሊያም ሳሊባ ድጋሚ ጠንካራ የመከላከል አቅም ያስተዋልንበት አጋጣሚ ነበር። በአጠቃላይ የማንቸስተር ሲቲንና የአርሴናልን በተለየ የታክቲክ ጉዳይ በተለየ በራሳችን እይታ ከተወሰኑ ሰዓታት ወይም ቅዳሜ ማለዳ ላይ ይዘንላችሁ እንመጣለን። እናንተ like ማድረጋችሁ እንዳትረሱ፣ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ በ10 ደቂቃ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።